ሰላም ጤና ይስጥልን ክቡራን ተመልካቾቻችን እና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው አጫጭር ዜናዎችን አቅርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን እነሆ። በኢትዮጵያ torture የተደረገ እስረኛ በፍጹም የለም አሉ ጠቅላይ ሚኒስትሩ። የ8 ዓመት ታዳጊዋን ደፍረው ሰቀሏት። የዓለም ጤና ዋና ዳይሬክተርም አዲስ አበባ ኢትዮጵያ ገቡ። ጅቡቲ በድሮን የኢትዮጵያን ዜጎች ደበደበች። አሁን ወደ ዝርዝሩ እንሄዳለን። አብራችሁን ቆዩ። የአማራ ፋኖ በጎጃም በ9ኛው ክፍለ ጦር የአባይ ሸለቆ ብርጌድ በጠላት ላይ ከፍተኛ ጥቃት ማድረሱ ተገለጸ። እጅግ ቁጥሩ የበረከተ መሳሪያና ጥይት መማረኩንም ለማወቅ ተችሏል። ከመርጦ ለማርያም ከተማ በቅርብ ርቀት ላይ የሚገኘው የገጠር ቀበሌ በመውጣት የጤፍ ክምር በጭነት መኪና በመጫን ወደ ከተማዋ ለማስገባት ሲሞክሩ ጀግኖቹ በአባይ ሸለቆ ብርጌድ አባላት ባደረጉት ድንገተኛ መብረቃዊ ጥቃት ነው አንድ ሻምበል መከላከያ የደመሰሱ ሲሆን የአንድ ጤፍ ክምር የጫነ ተሽከርካሪ ወዲያውኑ ማቃጠላቸው ታውቋል። በመኪናው ጋቢና ውስጥ የነበረ ከፍተኛ ቁጥር ያለው ጥይትም በፋኖቹ ቁጥጥር ስር መግባቱም ታውቋል። በተደመሰሱት መካከል 17ቱን አስክሬን እስካሁን ሜዳ ላይ ወድቆ እንደሚገኝ ነው መረጃዎቹ ያመላከቱት። ከሰሞኑ ከከፍተኛ ቁጥር ያለው ወራሪ ኃይል ወይም መከላከያ በሚል እየተዋጉ በጎጃም በማስገባት ላይ ከወትሮ የተለየ የኃይል ብልጫ ወስደን አመራሮችን ገደን አባሉንም እንበትነዋለን በሚል እቅድ ይዘው እንደነበረም ይታወቃል። ይሁን እንጂ ጉዳዮቹ አለመሳካቶቹን ነው ፋኖቹ በመግለጽ ላይ የሚገኙት። በሌላም በኩል በደብረ ኤልያስ ቀስተ ደመና ብርጌድ፣ የማቻከል ብርጌድ፣ ዘለቀ ብርጌድ፣ ጎዛምን ጅብላ መተሐራ ብርጌድ ነው። በተለይም በደብረ ኤልያስ ከተማ ፈጸሙት የተቀናጀ ውጊያ በጠላት ላይ ከፍተኛ ድል መቀዳጀታቸው የተገለጸው። በጠላት ላይ እየተደረገ ያለውን በተለይም የምርኮና ቁጥር ያለው መሳሪያ መማረክ አሁን መቀጠሉም ታውቋል። እያዩ እያየን የእንትን እሳት መሆናቸው ደብረ ኤልያስ ወረዳ ዘለው በመገቡ ራሱን ጥምር ጦር እያለ የሚጠራው የጠላት ኃይልም ሰራዊቱ አሁን በጀግኖቹ ጥይት እየተጎዳ መሆኑ ታውቋል። ዛሬም እርሱ በከተማው ለቆ ወደ ገጠር ሲወጣ፣ እርሱ ወደ ገጠር ሲወጣ ደግሞ ወደ ከተማ እየተገባ በሚለው አርበኛው መርሃ መሰረት ጀግኖቹ ወደ ከተማ ገብተው በቀሪው ኃይል ላይ ውጊያ ከፍተኛ ጉዳት ማድረሳቸው ነው የታወቀው። በዚህም ውጊያ በርካታ ቁጥር ያለው የጠላት ኃይል ሙትና ቁስለኛ መደረጉም ተገልጿል። በተለይም በሳሙኤል አወቀ ክፍለ ጦር የአባይ ሸለቆ ብርጌድም 18 ያገዛዙ ሰራዊቶች መደምሰሳቸውና ከባድ ቁስለኛ መከሰቱም ታውቋል። በነብሴ ሳር ምድር ወረዳ እንደዚሁም አካሎ ሳይንቲስቶች ወጋን አዋሳኝ በረሃውም አካባቢዎች ላይ ፋኖች ትግላቸውን አጠናክረው ውጊያቸውን ተራራ ለተራራ በማድረግ ላይ እንደሆኑም ነው የታወቀው። በመርጦ ለማርያም ከተማ ከሰኞ ገበያ ከተማ ሁለት አቅጣጫ የተነሳው የገጠር ኃይል ላይ በተለይም ሰራዊቱ እንደ ብሬን ቀበሌን በመውረር ዝርፊያ ፈጽሞ ለማምለጥ ቢሞክርም በተከፈተበት ተኩስ ከፍተኛ ጉዳት መድረሱ ተገልጿል። በተመሳሳይም በአርነዛ ጉንቻ ብርጌድን በወሰደው የጥቃት እርምጃ የሚሊሻ ጠርናፊ የሆነው ሚሊሻ ሰዋለ ጌታንን ደምስሶ በጠላት ላይ ከፍተኛ ድል መቀዳጀቱም ነው የተገለጸው። በተለያዩ አማራ ግዛቶች እየተደረገ ያለው ጦርነት አሁንም ጠንክሮ መቀጠሉ ነው የተገለጸው። በሌላም በኩል ለፋኖ እጅ የሰጠው የመከላከያ ኃይል ቁጥር አሁን እየጨመረ መጥተዋል። የቀኑ እየፈረሰ እየተናዳ የሚገኝ የመከላከያ ኃይል ወደ ፋኖ እየመጣ መቀላቀሉም ለማወቅ ነው የተቻለው። በተለይም ለአንድ ግለሰብ ስልጣን ለማስጠበቅ ብለን ወደ ህይወታችንን አንገብርም፣ አማራን አንገልም በማለት ሞጣ ቀጠና ከሚገኘው 72ኛው ክፍለ ጦር 4 2 3 3ቱም እየሆኑ እየተናደ በየቀኑ ከነትጥቃቸው ወደ ፋኖ እየመጡ መሆኑ ተገልጿል። ከፋኖ ጋር ሆነን ይህንን አገዛዝ እንታገላለን የሚሉት ትጥቃቸውን ይዘው እንዲታገሉ፣ ሌሎችም ወደ የቤተሰባቸው እየፈለጉ የሚሉትን ለትራንስፖርትና ለቤተሰቦቻቸው ማቋቋሚያ መሳሪያ ገንዘብ እየተሰጠ እየሄዱ እንዳለ ነው የተገለጸው። ብዙዎቹ በአሁኑ ሰዓት ከፍተኛ የፋኖን ትግል የመቀላቀል እንቅስቃሴው ጠንክሮ ቀጥሏል። በመከላከያ በኩልና በሌሎችም ጉዳይ ከሚመለከታቸው የመንግስት አካላት መረጃዎቹን ለማግኘት ያደረግነው ጥረት አልተሳካም።
ጅቡቲ ድሮኖች ኢትዮጵያኖች መጎዳታቸው ታወቀ። እጅግ በሚያሳዝን ሁኔታ ከፍተኛ ቁጥር ያለው የኢትዮጵያ ዜጎች ሟቾች መሆናቸውም ታውቋል። የሟቾቹ ቁጥር ወደ 8 ከፍ ማለቱና ቁስለኛውም ከ10 በላይ መሆኑ ተገልጿል። ከፍተኛ ጉዳት ደርሶባቸዋል ነዋሪዎቹም። ጥቃቱ የድሮን ጥቃት ነው። የሟቾቹ ቁጥር እስካሁን ባሉት መረጃዎች እንደሚያመለክቱት ከሆነ ከ8 በላይ እንደሆኑም ተጠቁሟል። በአፋር ክልል ኤዳዛር ወረዳ ነው ቀበሌ የተፈጸመ ሲያሩ ቀበሌ የተፈጸመ በተመሳ ድንገተኛ የድሮን ጥቃት ነው። በአርሶ አደሮች፣ ሴቶች፣ ህጻናት ሞትና ከባድ የአካል ጉዳት መድረሱን ነዋሪዎቹ ለወረዳው የገለጹት። በተለይም ቲካፍ እንዳገኘው መረጃ ከሆነ ነዋሪዎቹ በሰጡት ቃል 8 ሰዎች ተገለዋል፣ ከ10 በላይ ደግሞ ቆስለዋል፣ ዱብቲ ሆስፒታል ገብተዋል ሲሉ ገልጸዋል። ጥቃቱን የፈጸሙት ከወደ ጅቡቲ አቅጣጫ የመጣ ድሮን ነው ሲሉም ነው የገለጹት። መረጃዎቹ በዝርዝር እንደተገለጹት ከሆነ በተለይም በትላንትናው ሌሊት አካባቢ በመጀመሪያ 3 ሰዎች ተገደሉ። ሶስቱንም ድሮን ነው ያጠቃቸው። ከዚያ በጠዋት ሌሎች ሟቾች ሊቀብሩ የነበሩ ሰዎችም ድሮን እንደገና መጥቶ ገደላቸው ነው የሚሉት። እጅግ አሳዛኝ ነው። የሰው ድንበር ጥሰው መጥተው እንዲህ አይነት ጉዳት ሲያደርሱ እስካሁን የደረሰላቸው አንድም አካል አለመኖሩም ተገልጿል። በተለይም በመጀመሪያ 3 ወንዶች የሞቱ ሲሆን እንደገና መጥቶ 3 ጊዜ ነው ጥቃት የፈጸመብን ሲሉ ነው ነዋሪዎቹ የገለጹት። ሶስቱ ከተገደሉ በኋላ ድሮን መጥቶ ሴቶችና ህጻናቶችን እንደገና ገሏቸዋል ብለዋል። አጠቃላይ ሟቾቹ ቁጥር 8 ነው። ቁስለኞቹ ደግሞ ከ10 በላይ ናቸው። ቁስለኞቹ ከፍተኛ ጉዳት ደርሶባቸዋል፣ ዱብቲ ሆስፒታልም ገብተዋል ሲሉ ነው የተናገሩት የሟቾቹ ቤተሰቦች። ጅቡቲ የሚቃወሙ ታጣቂ ኃይሎች አሉ ብለው ነው ጥቃቱን የሚፈጽሙት። ከቁስለኞቹ ውስጥ የ10 ዓመት ህጻናትን አለበት፣ ሴቶች አሉ። ዱብቲ ሆስፒታል እግሯ እጇ የተቆረጠ ልጅም አለች ሲሉ ገልጠዋል። የድሮን ጥቃት ደርሷል መባሉን እንዲያረጋግጡልን የጠየቅናቸው ስማቸው እንዲጠቀስ ያልፈለጉ የኤልዳራን ወረዳ ኮሚኒኬሽን አካል አዎ ጥቃቱ የድሮን ጥቃት ነው፣ የሟቾቹ ቁጥር እስካሁን ባለኝ መረጃ 8 ነው ሲሉ መግለጻቸውን ለቲክቫህ አሳውቀዋል። ጥቃት የደረሰበት ሲያሩ ቀበሌ የጅቡቲ ድንበር መሆኑን ጠቅሰው ለተጨማሪ መረጃ በቦታው ያሉ የጸጥታ አካላቶች ምላሽ እየተጠባበቅን መሆኑን እንገልጻለን። በዚህኛው በኩል በስንት ኪሎ ሜትር እንደሆነ፣ በዚያኛው በኩል በስንት ኪሎ ሜትር እንደሆነ የጸጥታ አካላቶች ምላሽ አልሰጡበትም እስካሁን። ከሟቾቹ በተጨማሪ በሴቶች ህጻናት ከባድ ጉዳት እየደረሰ ነዋሪዎቹ ጠቁመዋል። ለዚህም ጉዳይ ምን ይላሉ ተብለው የተጠየቁት ምላሽ ለመስጠት አልፈቀዱም ነው የተባለው። በተለይም ይህንን ችግር የሚፈጠርበት የኢትዮጵያ ግዛት መሆኑ እየታወቀ እስካሁን ድረስ በመንግስት በኩል ይህን ጉዳይ በተመለከተ የተሰጠ አንድም ምላሽ አለመኖሩ በሀገሪቱ ምን እየተፈጸመ እንዳለ በተለይም የመከላከያ ኃይሉና መንግስት ጉዳይ የሚመለከተው የዜጎችን ደህንነት ለመጠበቅ እያደረገ ያለው ጥረት እጅግ አናሳ ነው ሲሉም ገልጠውታል። የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በመቀሌ ከተማ በከንቲባው ስም ማንኛውም ተግባር እንዳይፈጸም አስጠነቀቁ። አቶ ጌታቸው በአጽንኦት ያስጠነቀቋቸው ባለፈው ጥቅምት 2017 በሊቀመንበር ደብረጽዮን ገብረ ሚካኤል ዶክተር የሚመራው ህወሓት እጩ አቅራቢነት ከንቲባ በመሆን የተሾሙት ረዳይ በርሄ ዶክተር መሆናቸው ይታወቃል። ፕሬዝዳንቱ ፈጽመውታል። ጥር 3 2017 ዓ.ም በተለያዩ ማህበራዊ ትስስር ገጾቻቸው ላይ እንደገለጹት ከሆነ እንዲህ አይነት መንግስት በማያውቀው ሁኔታ እየተሰሩ ያሉ ነገሮች ላይ እርምጃችንን አጠናክረን እንወስዳለን ሲሉ ነው በጊዜያዊ አስተዳደሩ የገለጹት። ዶክተር ህገወጥ ተግባር እንዲያቆሙ የሚያሳስበውና የሚያስጠነቅቀው ደብዳቤ ጊዜያዊ አስተዳደሩ የሚጻረር አቋም በመያዝ ከተማውን መምራት አግባብነት የለውም ይላሉ። ስለሆነም በመቀሌ ከተማ የሚገኙ የመንግስት መዋቅሮች በጊዜያዊ አስተዳደሩ ቅቡልነት በሌላቸው ከንቲባ የሚሰጣቸው ማንኛውንም አይነት ትዕዛዝ እንዳይቀበሉ ፕሬዝዳንቱ በደብዳቤ አስጠንቅቀዋል። ህወሓት ለሁለት መሰንጠቁ ምክንያት የመቀሌ ከተማ ላለፉት 60 ቀናት ቢሮ ገብቶ የሚሰራ ከንቲባ የላትም ነው የተባለው። በተለይም ህዳር 23 2017 ዓ.ም በጊዜያዊነት አስተዳደር ደብዳቤ የተሾሙት ብርሃኑ ገብረ ኢየሱስ አንድ ቀን ብቻ በአስተዳደሩ ግቢ ታይተው ለሁለተኛ ጊዜ አልተመለሱም። በደብረ ጽዮን ህወሓት የተሾመው ረዳይ በርሄም ዶክተር ከህዳር 23 2017 ጀምሮ ቢሮ አለመግባታቸው ታውቋል። የመቀሌ ከንቲባ ቢሮ አሁንም ታሽጎ በፖሊሶች እንደሚጠበቅ ነው የተገለጸው። የከተማው ነዋሪዎች ደግሞ የከተማ ማግኘት የሚገባውን አገልግሎት አጥቶ አቤቱታ ለማን ማቅረብ እንዳልቻለ እንኳን ታውቋል። ዛሬም ጭምር በተለይም በመቀሌ ከተማ የሚደረገው የህዝቡ ብሶት ሰሚና አዳማጭ የሌለው መሆኑ ነው የተገለጠው።
ብልጽግና ፓርቲ እያደረገ ያለው ስብሰባ አሁንም መቀጠሉ ተገለጸ። በተለይም በዚህ ስብሰባ ላይ ጠቅላይ ሚኒስትሩ እስካሁን በተለይም በሀገራችን ለሚታሰሩ እስረኞች በህጋዊ መልኩ እየተጠበቁ ናቸው። ማንም እስረኛ torture አልተደረገም፣ ማንንም አንድም ነገር አልተደረገም። ብልጽግና የሚሰራውን ጠንቅቆ ያውቃል ሲሉ ለተሰብሳቢዎቹ እንዲህ ሲሉ ተናግረዋል።
የታሰረ ይፈታ፣ የተሰደደ ይመለስ፣ ያኮረፈ ይታረቅ፣ የተባረረ ከመከላከያም ከዩኒቨርሲቲም ይመለስ፣ የተከፋፈለ በኦርቶዶክሱም በእስላሙም ይደመር፣ አቧራ ይራገፍ፣ ጸጋ ይገለጥ፣ torture በኢትዮጵያ ይቁም ብለን ላለፉት 6 ዓመታት ብታምኑም ባታምኑም አንድ ሰው ኢትዮጵያ ውስጥ torture አይደረግም። በዚህ እኛ እንኮራለን።
ይህንን ይበሉ እንጂ እጅግ ቁጥሩ የበረከተ ኢትዮጵያዊ ከፍተኛ ድብደባ የደረሰበትና torture ም እጅግ ከቀድሞ የበዛ እንደሆነ ብዙዎቹ እየገለጹ ነው የሚገኙት። ይህ ተገቢነት የሌለው የጠቅላይ ሚኒስትሩ አስተያየት እጅግ አሳዛኝ ነው ሲሉ ብዙዎቹ ተችተውታል። እየተደብደበን ነው፣ መከራ እያየን ነው ሲሉ ይገልጻሉ። በሌላም በኩል ጠቅላይ ሚኒስትሩ ለተሰብሳቢዎቹ በገለጹት ሁኔታ በተለይም በኦሮሚያ ግጭት አለ፣ በአማራ ግጭት አለ፣ በትግራይም ግጭት አለ፣ በተለያዩ ቦታ ግጭት አለ። የዚህ ግጭት ጠንሳሽ ጠማቂዎች ትላንትናም ፖለቲካ ሲያንጨባርቁ የነበሩ ናቸው፣ ሲበጠብጡ። የብልጽግና ፓርቲ ፕሬዚዳንት አብይ አህመድ በትላንትናው ዕለት በገለጹት መሰረት በምንም ጉዳይ ላይ የሀገራችንን ጉዳይ ጠብቀን ከልለን እንቀጥላለን፣ ማንም ምንም ማድረግ አይችልም፣ ይህ ሊታወቅ ይገባል ሲሉም ነው ለተሰብሳቢዎቹ የተናገሩት እንዲህ ሲሉ።
በኦሮሚያ ግጭት አለ፣ በአማራ ግጭት አለ፣ በትግራይ ግጭት አለ፣ በተለያዩ ቦታ ግጭት አለ። የዚህ ግጭት ጠንሳሽ ጨማቂዎች ትናንትና ፖለቲካ ሲያንቦጫርቁ የነበሩ ሰዎች ናቸው። አዲሱ ትውልድ የሚፈልገው ልማት ነው።
ይህንን ይበሉ እንጂ ዛሬም ጭምር በአገሪቱ ከፍተኛ ድብደባ፣ ጭፍጨፋ፣ ግድያ እየተፈጸመ ያለው ጠቅላይ ሚኒስትሩ በሚመሩት የመከላከያ ኃይልና እንደዚሁም ደግሞ በሚያዙት አገሪቱን በሚመሩት አካላቶች ወይም በጸጥታና አስከባሪ ኃይሎች እንደሆነ ሊታወቅ ይገባል ሲሉ ብዙዎቹ ጠቅላይ ሚኒስትሩ ዛሬም ጨምሮ ውሸትና ክህደትን እየፈጸሙ ነው በአገሪቱ ላይ ሲሉ ይተቿቸዋል። ዶክተር ቴድሮስ አድሃኖም ለአፍሪካ ህብረት ስብሰባ አዲስ አበባ እንደሚገኙ ታወቀ። የዓለም ጤና ድርጅት ዋና ዲሬክተር ዶክተር ቴድሮስ አድሃኖም ከ2 ሳምንት በኋላ በአዲስ አበባ በሚጀምረው የአፍሪካ ህብረት የመሪዎች ስብሰባ ላይ ነው አዲስ አበባ መገኘታቸው የታወቀው። በተለይም ዋና ዳይሬክተሩ በዓለም አቀፉ የጤና ድርጅት ከተመረጡ በኋላ ለመጀመሪያ ጊዜ ወደ ኢትዮጵያ መግባታቸው ነው የተገለጸው። ከስብሰባ አዘጋጆቹ እንደተገለጸው ከሆነ በተለይም ዶክተር ቴድሮስ በርካታ የአፍሪካ መሪዎች ጋር በመገናኘት እንደ ወባ፣ ቲቢ፣ HIV እና መሰል በሽታዎችን ዙሪያ የተሰሩ ስራዎችን ይገመግማሉ ተብሎ ተገልጿል። በተለይም ከ2 ዓመት ተኩል ገደማ የዓለም ጤና ድርጅት ግለሰቡን ለሁለተኛ ጊዜ በዳይሬክተርነት ጀነራል ሲመርጠው የኢትዮጵያ ተወካይ በግልጽ ተቃውሞ እንደነበረም አይዘነጋም። የ8 ዓመት ታዳጊዋ ሲምቦ ፍትህ ፍትህ ትፈልጋለች ተባለ። እጅግ አሳዛኝ ድርጊት በህፃኗ ላይ መፈጸሙ በኢትዮጵያ ያለው መከራና ስቃይ አሁንም እየጨመረ መሄዱን ፍትህና ህግ የሌለ መሆኑን አመላካች ነው ብለውታል። በተለይም በሀገር ከጊዜ ወደ ጊዜ የሚሰማው ሁሉን አሰቃቂ እየሆነ ነው። ሲምቦ ብርሃኑ ትባላለች። የ8 ዓመት ህፃን ነች። እጅግ ያሳዝናል። ይህችን ህፃን በሚገባው መልኩ ተንከባክቦ ማሳደግ ሲገባ በየሀገሪቱ የሚደረገው የህግ ጥሰት ግን ያደረሰው ጉዳት እጅግ አሳዛኝ ነው ብለውታል። የ8 ዓመቷ ታዳጊ ነዋሪነቱ በምዕራብ ሸዋ ሜታ ወልቂጤ ወረዳ ነው። አስገድዶ በመድፈር ወንጀል ከተፈጸመባት በኋላ ህይወቱ አልፏል። አስከሬኗን ሰቅለው ሄደዋል። ለታዳጊዋ ሲምቦ ብርሃኑ ፍትህ እየተጠየቀ እንደሆነ ነው የተገለጸው። በኢትዮጵያ ተደጋጋሚ ችግሮች እየተፈጸሙ ናቸው የሚገኙት። በርካቶቹ ፍትህ በማጣታቸው ምክንያት ቤተሰቦቻቸው ጭምር በደረሰባቸው የልጆቻቸው ጉዳት ሳይጠገኑ፣ በተጨማሪም ወላጆች ራሳቸው ለሞት እየተዳረጉ መሆኑ ነው እየተገለጸ የሚገኘው። በኢትዮጵያ ውስጥ ህፃናቶችን መድፈር አሁን አሁን በጣም ቀላል ሆኖ እየታየ መስተዋሉ በኢትዮጵያ የፍትህ መዛባቱና ህግ የሌለ መሆኑን አመላካች ነው። ለማን አቤት እንላለን? እንዲህ አይነት ወንጀል እየተፈጸመ ዛሬም ጭምር ልጆቻችን ላይ የሚደርሰው ጉዳት ፍትህ አጥተናል ይላሉ ወላጆች።
ገጣሚና የግጥም በጃዝ ፕሮግራም አዘጋጅ ምስራቅ ተረፈ ለእስር ተዳረገች። ገጣሚዋ የኢትዮጵያ ግጥም በጃዝ ፕሮግራም አዘጋጅ ምስራቅ ተረፈ ነች። በትላንትናው ዕለት በፖሊስ ለጥያቄ ትፈልጊያለች ተብላ ወደ አዲስ አበባ ፖሊስ ኮሚሽን እንድትወሰድ የተደረገው። በተለይም የመሰረት ሚዲያ እንደገለጸው ከሆነ በፖሊስ ቁጥጥር ከዋለች በኋላ ጉዳዩን ለማጣራት የመጀመሪያው ፍርድ ቤት አራዳ ምድብ ችሎት አቅርቧት ፍርድ ቤቱ በፖሊስ ምርመራ አጣርተ እንዲቀርብ 7 ቀን ቀጠሮ እንዲሰጠው ጠይቋል። ለጥር 30 2017 ዓ.ም ቀጠሮም ሰጥተውታል። ምስራቅ ተረፈ ወደ አዲስ አበባ ፖሊስ ኮሚሽን ተመልሳለች። እንደገና እጅግ አሳዛኝ ነው። በሀገሪቱ ኢትዮጵያን በሚያስተዋውቁ ጉዳዮች ላይ በስፋት ስትንቀሳቀስ የነበረችው ኢትዮጵያዊቷ እንደዚህ ለእስር መዳረጓ ብዙዎቹን አሳዛኝ ብለውታል። ምስራቅ የኪነ ጥበብ ምሽት በሀገር ውስጥ እንዲሁም በውጭ ሀገራት በማዘጋጀት እንዲሁም የራሷን ግጥሞች በማቅረብ በብዛት ትታወቃለች። እንደነ ዶክተር በድሉ ዋቅጅራ፣ ገጣሚ ትዕግስት ማሞ ያሉ ያደመቋቸውን ዝግጅቶች በማሰናዳት የምትታወቀው ግለሰቧ ግጥም፣ መነባንብ፣ ዲስኩር እንዲሁም ጥበብና ጥበብ ከነስራዎቹ ይበልጥ እንዲለመዱ እየለፋች እንደነበረ ይታወቃል። ገጣሚ ምስራቅ አሁን ላይ የታሰረችበት ምክንያት ምን እንደሆነ እንኳን በግልጽ አለመታወቁ ነው የተገለጠው። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጥታ እናንተ ክቡራን ተመልካች አድማጮቻችን የቀጥታ ውይይት እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር የነበርኩት እኔ ዘውዱ መንግስቴ ነኝ። ጤና ይስጥልኝ።